በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መነኮሳትን፣ ቀሳውስትን፣ ዲያቆናትንና በጠቅላላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን በሙሉ ለማሰርና ለመፍጀት ትእዛዝ ሰጥቻለሁ። አሁን በየጫካው እየተሽለኮለኩ ሰላም የነሱኝ እነሱ ናቸው። በደብረ ሊባኖስ ገዳም ብቻ 229 መነኮሳት፣ 129 ዲያቆናትና መዘምራን እንዲገደሉ አድርጌያለሁ። አሁን በገዳሙ የቀሩት 30 ሕፃናት ነበሩ። እነሱም ወደ ተወለዱበት ቦታ እንዲመለሱ አድርጌያለሁ። ይህ ውሳኔ ለገናናው መሪ ለቤኒቶ ሙሶሊኒ በክቡርነቱ በኩል ይቅረብልኝ። ማርሻል ግራዚያኒ ይላል። አቡነ ጴጥሮስና ታሪካቸው። አዲስ አበባ በፍርሃትና በጭንቀት ተውጣለች። የሀገሬው ሰዎች በተለይም ካህናት፣ መነኮሳትና ምዕመናን ከፊታቸው ላይ የድንጋጤ ምልክት ይታይባቸዋል። ፍርሃትና መንቀጥቀጥ ይታያል። ጴጥሮስ የተባሉት የወሎ ጳጳስ በጥቁር ጨርቅ ፊታቸው ተሸፍኖ ወደ ጨውተራ ለመገደል ሲወሰዱ የሀገሬው ተወላጆች ቢላዋ እንደተሳለባቸው እንስሳት አይነት ሆነዋል፣ ተንቀጥቅጠዋል። በጳጳሱ እንዲህ ከጨከኑ እኛንማ ድራሻችንን ነው የሚያጠፉት ብለው ቅቡጻነ ተስፋ ሆነዋል። ጳጳስ ጴጥሮስ ሙሉ ጥቁር የመነኩሴ ልብስ ለብሰዋል። ከባታቸው የደረሰ የወታደር መጫሚያ ተጫምተዋል። እጃቸው በረዥም ሰንሰለት ታስሯል። የቀሚሳቸውና የሱሪያቸው ጫፍ እንዲሁም መጫሚያቸው በጭቃ ተለውሷል። ቁመታቸው 1 ሜትር ከ75 ሴንቲሜትር ይሆናል። ጠይም፣ ደፋር፣ መንፈሳዊ ስብከታቸውን እስከ መጨረሻው ጥይት ያላቋረጡ ነበሩ። በ11 ሴንቲ ጥይት ሲገደሉ በ15 ሜትር ርቀት ላይ ነበርኩ። ከዚህ በላይ ያለውን ምስጢራዊ ማስታወሻ ጽፎ የተገኘው ኮሪየር ዴላ ሴራ ለተባለው ጋዜጣ በኢትዮጵያ ወኪል የነበረው ጋዜጠኛ ቺሮ ፓጂያሊ ነው። ሐምሌ 22 ቀን 1928 ዓ.ም ከጠዋቱ 4 ሰዓት ላይ በአዲስ አበባ ከተማ ጨውተራ እየተባለ ከሚጠራው ከማስታወቂያ ሚኒስቴር ሕንፃ ስር በአሁኑ አቡነ ጴጥሮስ ሐውልት ዝቅ ብሎ የተፈጸመውን ፋሽስታዊ ሥራ ፓጂያሊ ባይኑ ተመልክቷል። ይህንንም በግል ማስታወሻ አቅርቦታል። እኛ የሀበሻ ጳጳስ የኢጣሊያንን ገናናነት አምነው የቪክቶሪዮ አማኑኤልንና የሞሶሎኒን ገዥነት ተቀብለው በኢትዮጵያ ቤተክርስቲያን መሪ እንደሚሆኑ ከሮማ የሚመጣውን ዋጋ ያለው ሽልማት፣ አውቶሞቢል፣ ታላቅ ግቢ፣ ለስብከት ማስፋፊያ የሚሆን ብዙ ሚሊዮን ሊሬ እንደሚሰጣቸው ተነገራቸው። አሻፈረኝ አሉ። ታላላቅ የቤተ ክርስቲያን ሰዎች በአማላጅነት ተላኩባቸው። አልቀበልም አሉ። የፋሽስትን የበላይነት አልቀበልም፣ የረጅም ዘመን ነጻነት ያላት ሀገሬ በባዕድ አገር እንደተረገጠች አትቀርም። መከበሪያዬ የሆነችው ሰንደቅ ዓላማ አሁን በጀግኖች አርበኞች እጅ ነች። የጣሊያንን ገዥነት የተቀበላችሁትን አውግዣለሁ። እንኳንስ ሰው ምድሪቷ የተወገዘች ትሁን አሉ። ግራዚያኒ ተናደደ። አራት አባላት የሚገኙበት የጦር ፍርድ ቤት ሰየመ። በጥይት ተደብድበው እንዲገደሉ ፍርድ ቤት ወሰነ። ሐምሌ 22 ቀን 1928 ዓመተ ምህረት ከጠዋቱ በ4 ሰዓት ላይ ከመገደያው ቦታ ላይ ቀደም ብለን ተሰብስበን ነበር። በጦር መሳሪያ ታጅበው የመጡ መነኩሴ ከኪሳቸው ታላቅ ሰዓትና መጽሐፍ ቅዱስ አወጡ። ሰዓቱን ተመለከቱ፣ መጽሐፍ ቅዱሱንም አገላበጡ። በጥቁር ጨርቅ እንዲሸፈኑ ይፈልጋሉን ለሚለው ጥያቄ እንደፈለጋችሁ አሏቸው። እኔ ግን ሞትን ፊት ለፊት ገጥሜ ድል መንሳት ስለምፈልግ ባስሸፍኑኝ ደስ ይለኛል ብለው ተናገሩ። ፊታቸውን ወደ መርካቶ አዞሩ። 8 ወታደሮች አነጣጠሩባቸው። ካፒቴኑ ተኩሱ የሚል ትዕዛዝ ሲሰጥ ስምንቱም ተኮሱባቸው፣ ወደቁ። ከአንገታቸው በታች ሰውነታቸው ተገነጣጠለ። የሕክምናው ክፍልና ካፒቴኑ አስክሬናቸውን አገላበጡ። ነፍሳቸው አልወጣም። ካፒቴኑ ከወገቡ ያለውን ሽጉጥ መዞ በ3 ጥይት ራሳቸውን መታቸው። ሕይወታቸው አለፈች። ይሁንና የአቡነ ጴጥሮስን መሞት ግራዚያኒ ለሙሶሊኒ አልገለጠም። ከወንበዴዎች ጋር የተማረኩ ጳጳስ አስሬያለሁ ብሎ ነው ቴሌግራም ያስተላለፈው። ከፋሲስቶቹ የሚቀርበውን ማንኛውንም ጥያቄ የሚያስተረጉመው መሃል አራዳ ባለ ሆቴል የነበረው ማንድረኮስ የተባለ ግሪካዊ ነበር። በሰማዕትነት ከተገደሉ ብዙ ዓመት የሆናቸው ብፁዕ አቡነ ጴጥሮስ ወይም መምህር ኃይለ ማርያም በ1868 ዓመተ ምህረት መስከረም ወር ላይ በሸዋ ክፍለ ሀገር በሰላሌ አውራጃ ፍቼ ከተማ ተወለዱ። ዕድሜያቸው ለትምህርት ሲደርስ በጎሃ ጽዮን ማርያም የቤተ ክርስቲያን ትምህርት ጀመሩ። ቀጥለውም ደብረ ሊባኖስ ገብተው ትምህርታቸውን በሰፊው ቀጠሉ። እንደገና ወደ ጎጃም ሄደው ዋሸራ ላይ በቅኔ መምህርነት ተመረቁ። ቦሩ ሜዳ ወሎ በመሄድም ከመምህር አካል ወልድ ሐዲስና ሊቃውንት አጠኑ። ብፁዕ አቡነ ጴጥሮስ የቤተ ክርስቲያን ትምህርታቸውን በሚገባ ካጠናቀቁ በኋላ በ1901 ዓመተ ምህረት እስከ 1921 ዓመተ ምህረት በየቦታው እየተዘዋወሩ አስተምረዋል። የአድባራት አለቃ በመሆንም አገልግለዋል። በ1921 ዓመተ ምህረት ከአቡነ ይስሐቅ ጋር ወደ ግብፅ ሄደው ከመጀመሪያዎቹ ኢትዮጵያውያን ጳጳሳት አንዱ በመሆን ተሾመዋል። ሲመለሱ የወሎና የመንዝ ጳጳስ ሆነው ከመንፈሳዊ ተልእኮ ጋር ስለ ሀገር ፍቅር አንድነት በሚገባ አስተምረዋል። ፋሺስት ኢጣሊያ በ1928 ዓመተ ምህረት ኢትዮጵያን ስትወር አርበኛውን ወታደር በማበረታታትና በማጽናናት እስከ ማይጨው ዘምተዋል። ማይጨው ላይ ፋሺስት ኢጣሊያ ጊዜያዊ ድል ሲቀዳጅ ወደ ደብረ ሊባኖስ ተመልሰው አስፈላጊውን ዝግጅት ካደረጉ በኋላ በሰላሌና በግንደበረት ከነበሩት ስመጥር አርበኞች ጋር ተቀላቅለው በውጊያ ላይ የነበሩትን ውድ የሀገሪቱን ልጆች ሲያጽናኑና ሲያበረታቱ ቆይተዋል። በመጨረሻም አርበኞች አዲስ አበባን ለመያዝ ባደረጉት ጥረት ወቅት በጣሊያን ወታደር ተማርከው ቤተ መንግሥት 2 ቀን ታሰሩ። ጋዜጠኛው ቺሮ ፓጂያሉ እንደገለጸው በሕይወቴ ሰው ሲገደል አይቼ ስለማላውቅ ይመስለኛል የሀበሻው ጳጳስ አሟሟት ያስገረመኝ። ሰንሰለቱን የፈታ ውሻ በድንገት ሲመጣብን እንኳ እንደነግጣለን። ጳጳሱ ጴጥሮስ ግን ሞት ሲወስዳቸው አፈሙዙን ደግኖ ሲሄድባቸው የመብረክረክ ወይም የመንዘፍዘፍ ምልክት አላሳዩም። እንዲያውም እንደ ሐውልት ቀጥ ብለው ነው ሞትን የተቀበሉት። ደፋር፣ ኩሩና ሀገር ወዳድ መሆናቸውን አውቄያለሁ። በሀገሬ እንደማስታውሰው የቤተ ክርስቲያን ሰዎች ፍርሃትም ርኅራሄም አያጡም። ጳጳስ ጴጥሮስ ግን ለሕይወታቸው ርኅራሄ ያላደረጉ ደፋር ናቸው። በእሳቸው መሞት ደግሞ የሙሶሎኒ ፖሊስ ከፍ ያለ ፈተና ገጥሞታል ይላል ጋዜጠኛ ፓጂያሊ። የአቡነ ጴጥሮስ ሬሳ ጨውተራ ላይ ወድቆ ብዙ ሰዓት ከቆየ በኋላ ጊዮርጊስ ቤተ ክርስቲያን ተወስዶ ስለነበረ ኮሎኔሊ አንስቶ ፈጽሞ ሊታወቅ ከማይችል ቦታ አስቀበራቸው። የአዲስ አበባ ከተማ ሕዝብ ሌሊቱን በሙሉ ሲያለቅስና ሲያዝን አደረ። በማግስቱ ጊዮርጊስ ስለነበረ የቤተ ክርስቲያኑ ግቢ በሐዘን የተነኩ ምዕመናን ሞሉት። የግራዚያኒ ሰላዮችም አብረው ነበሩ። የአቡነ ጴጥሮስ ደም ነጻነት፣ እኩልነት፣ የአገር አንድነት እያለ ደወሉን ሲያሰማ በረሃ ያሉ አርበኞች ሞራል ከፍ አለ። አቡነ ጴጥሮስ ለሀገራቸውና ለቤተ ክርስቲያናቸው ሲሉ ሰማዕትነትን የተቀበሉ ታላቅ የቤተ ክርስቲያን አባት ናቸው። በረከታቸው ይደረብን።